ቦታ መንጎጃ።
ሀኒና አባቷ ወንድሟና ወደ ከሐኪም ቤት ወጥተው ወደ ቤት ሄዶ ነበረ። ቤትም ሄዶ ደግሞ ደስ የሚል ጊዜ ያሳልፈዋል። ያኔ የሳቁ ምናምን፣ ሀኒውም ቡና ፈላች፣ ቻንቹም ተጠራ። ሌላኛው ወንድሟም ደውላ እንዳትቀር ቶሎ ብላችሁ ኑ ምናምን ብላ፣ ያ ሁለቱም ተጣልተው ነበር በሀና ጉዳይ ማለት ነው። ሜላትና መስፍን እንፋታለን ብለው እንግዲህ ሜላት የጓደኛዋን የባዮሽ ደውላ መስፍን እኮ ፈታሻለሁ ብሎኛል ብላ ስትላት፣ ታዲያ ፍቺዋ ከሱ ነው የመጣው ወይስ ካንቺ ብላ ስትላት፣ አይ እሱ ነው እንጂ እንደዚህ ያለኝ፣ ታዲያ ፍቺዋ ብላ ስትላት፣ እንዴ ምን ሆነሽ ነው የሚሉ፣ እኔ ምን ሆነሽ ነው ባዩሽ፣ እኔ እንደምወደው እያወቅሽ ታዲያ ፍቺዋ ትይኛለሽ እንዴ አለቻት። ስትላት እሷ ደግሞ ታዲያ እኔ ምን ላድርግ፣ እንደዛ ስትይኝ ነዋ አቅሻለሁ ወይም ባንቺ የመጣ ነው እንደዛ ሊልሽ የቻለው አለች። ከዛ እሷም ደግሞ እሺ በቃ ላወራው ሞክራለሁ፣ ወደ ቤት ነገ በጠዋት መጥቼ አወራዋለሁ ብላ ነበረ። እርግብ አክስቷን ይዛት ወደ ቤት ወሰደቻትና እንግዲህ ከሜላት ንብረት እንደምትወስድ፣ ስራ አብረን እንሰራለን ብላ ከእሷ ጋር ገንዘብ እንድትቀበል፣ ሱቅ ከፍታ እንድሰጣት ነገረቻት ማለት ነው። መስፍኔም ደግሞ የሚላት እናት ደውሎ እኔ ካሁን ወዲህ በቃኝ እማዬ፣ የሆነ ነገር ልነግርሽ እፈልጋለሁ ምናምን ብላ ስትል፣ አያትየውም ደግሞ ምን ተፈጠረ ብላ ስትል፣ ምንም ያልተፈጠረ ነገር አለ፣ ቤታችን እኮ ተበጥብጠዋል አላት ማለት ነው። ምንድን ነው ችግሩ? አንድ ነገር ልነግርሽ እፈልጋለሁ ብሎ አላት። ምንድን ነው አንድ ነገር ልትነግረኝ የምትፈልገው ብላ ስትለው፣ አይ እኔና ሜላት ልንፋታ አስበናል አላት ማለት ነው። እንዴት? ለምን? ምን ተፈጠረ? ችግር አለ እንዴ? ምናምን ስትለው፣ አይ ያው እንደ አዲስ ነገር የለም፣ ሁሌ ታውቂው የለ በቀን ቀን ጭቅጭቅ፣ ሁሌ የምንጨቃጨቀው ነገር፣ አለመስማማት ታውቂያለሽ። እስከ ዛሬ ድረስ ልጆች ከወለድን ጀምሮ ተግባብተን አናቅም። ስለዚህ ይሄኛው ወስነናል። አይ እንደዛማ አትወስንም፣ እኔ እመጣለሁ፣ ነገ እኔ ተነስቼ እመጣለሁ አለችው። ስትለው መስፍንም ደግሞ አይ አትምጪ፣ ያለቀ ጉዳይ ነው፣ ጨርሰናል እኮ ብሎ ሲላት፣ አይ እንዲህ የሚባል ነገር የለም፣ የግድ እኔ መምጣት አለብኝ አለችው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባላችሁበት ሰላምና እዝነት አይለያችሁ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘውትር የምለቀው ቪዲዮ እንዲደርሳችሁ፣ subscribe ያላደረጋችሁ subscribe አድርጉኝ። እስከ ዛሬ የምታበረታቱኝ ከልብ አመሰግናለሁ። አሁንም ከጎኔ ሆናችሁ የምታበረታቱኝ፣ subscribe የምታስደርጉኝ ሁላችሁም ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት የዋናይ ክፍል 54 ይዤላችሁ መጥቻለሁ ማለት ነው። ያው ከ54 ወደ 55 እንሻገር ነው ማለት ነው። ሀኒዬ ከሐኪም ቤት እንደወጣች፣ ሀኒዬና አባትዮ ከሐኪም ቤት እንደወጡ እናውቃለን። ቤት ላይ ቁጭ ብለው እንግዲህ አብሮ እንትን ያሉ ያለ ሀኒ ተነስተህ አባዬ ዛሬ ደስ ይበለን እስኪ ቤቱ ፏፏ እናድርገውና አንዳንድ ነገር ይዤ ልምጣና ፏፏ ላድርግልህ፣ ከሚደብረን እንደዛ ብንቀመጥ አይሻልም አለችው። ስትለው አባትየው ደግሞ ሀኒዬ ደግሞ እኛ መች ዕቃ አለንና ኬትሳ መጣን ዕቃ በምንሽ ነው የምታፈዩ ብሎ አላት። አባዬ መጀመሪያ እኮ ጎረቤቶቻችን ጠይቄ እሺ ብለውኛል። ስለዚህ ሂጂ አንዳንድ ነገር ላምጣ አለችው። እሺ በቃ አምጪ፣ እንደውም እነዚህ ልጆች ሁለቱ ተጣልተዋል፣ እናስታርቃቸዋለን አላት ማለት ነው። እሺ እኔም ሄጄ አንዳንድ ነገር ይዤ ልምጣ፣ አንተ ደግሞ ከአባዬ ቁጭ በል አለችው ማለት ነው ወንድሟን። ከዛ ከአባዬ ቁጭ በል አውሮ እኔ ሱቅ ሄጄ ልምጣ አለች እና ሄደች ማለት ነው። ትንሽ እንደቆየች እንግዲህ እሱም አላስቻለውም ወጣ። ወጣና ሱቅ ያለችበት ድረስ ሄደ። ሄደና ያው ያለን ነገር ሊነግራት ነበረ መሰለኝ ብቻ ሄደና ምን ነው ለምን መጣህ አባዬን ትተኸው ብላ ስትል አይ የብቻሽን ላልተውሽ ስለፈለኩኝ ነው። እንዴት ለምን ብላ ስትጠይቀው ሀኒዬ አይ ዝም ብዬ በቃ ልይሽ ብዬ ነው ከአንቺ ጋር ትንሽ walk ላድርግ ብዬ ነው ብሎ አላና ትንሽ የተወሰነ ከተራመዱ በኋላ ምን ሆነህ ነው አሴ ምን ሆነህ ነው ስትለው ምንም አልሆንኩም፣ አይ የሆነ ነገርማ አለ ፊትህን ጥሩ አይደለም ስትለው አይ እስኪ ትንሽ እንቀመጥ ብሏት ተቀመጡ። ከዛ በኋላ እንትን አላት ማለት ነው። አንቺ ስትጎጅብኝ ማየት አልፈልግም፣ አንቺም እንደዚህ እንትን ልትይ አልፈልግም። ስለዚህ ምናምን እያላት እያለ ምን ሆነህ ነው የሆነ ነገር እንትን ያልክ ነው ደግሞ ምን አስበህ ነው? አብዛኛውም ጊዜ የኔን ያሰብክልኝ ነው ያለኸው አለችው ማለት ነው። ስትለው ምኑ ነው ማስብ ምንድን ነው ያሰብኩኝ አላቅም ብቻ በቀደም የሴትዮም ጋር ብር እፈልጋለሁ ብዬ እግሯ ላይ ተደፍቼም ቢሆን ብዬ ስልህ አይ የሰው እንትንማ አያይሽም አትሄጂም ብለህ ከልክለኸኛል፣ አሁንም ደግሞ እንደዛ ትለኛለህ ብላ አለችው ማለት ነው። ከዛ እንደዛ ስትለው እሱም ደግሞ አዎ እኔ እኮ አስብልሻለሁ ምናምን አላት ማለት ነው። ከዛ ተነስተው ወደ ቤት አንቺ ወደ ቤት ሂጂ በቃ እኔ ወደ ቻንቹ ልሂድ ብሎ አላትና ቻንቹ ጋር ሄደ። ቻንቹ ምናምን ብሎ ልክ ሄደና እንትን ሲል ቻንቹ ደግሞ ደነገጠ። ምን ነው ኪት መጣ ኪት ብቅ አልክ ምናምን ሲለው አይ እኔማ ኪት መጣ ትለኛለህ እንዴ? እዛ ገብተህ እኮ ስትወጣ ስትገባ አይቼህ ነበረ። ስለዚህ እስከምትወጣ ድረስ እየጠበኩ ነበረ። ስትወጣ ተከትዬህ መጣሁ አለው ማለት ነው። እሺ በእናትህ አሁን ላይ በቀደም ነግሬህ ትረዳኛለህ ብዬ ስነግርህ አንተ ፏ አልክብኝ። ስለዚህ አንተም አታስጨናንቀኝ ሲለው እኔማ አላስጨናንቅህም፣ እኔማ አላስጨናንቅህም ምናምን፣ እሺ በቃ ተረዳኝና ባይሆን ሁለታችንም መላ እንፈልግ ምናምን ሲለው እሺ ብሎ ታረቁ ማለት ነው። እና ሚላትን ደግሞ ያው መስፍን ጋ እንፋታለን ምናምን ስላላት በጣም ተጨናንቃለች። ስራም መሄድ አቆመች። ወደ ቤት ላይ ቁጭ አለች ማለት ነው። ባዩሽ ደግሞ በጣም ተደስታለች። እንግዲህ እርግብ ወደ ቤት ዋን ወስዳ ሁሉም ነገር እንዲህ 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 ብላ ነገረቻት። ይሄም ሴራ ማሴሯን እንዴት እንደሆነ በምንስ እንደመጣ ኬት እንትን እንዳለ ነገረቻት። ሙሉ በሙሉ ሁሉም ነገር ነግራት ከነሱ ንብረት እንዴት መውሰድ እንዳለባት የእርግብ ማለት ነው። ከነ ሜላት እንግዲህ ባዩሽ ናት የእርግብን ከነ ሜላት እንዴት አድርጋ ንብረት መውሰድ እንደምትችል ምናምን ሁሉም ነገር አስረዳቻት።
እዛም ቤት እንዴት እንዳስገባቻት ምናምን በሁሉም ነገር መጀመሪያ አጥንቼ ነበረ፣ እንደዚህ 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 አድርጌ ነበረ አለችው። ከዛ ወደ ቤት ወደ ሚላት ጋር መጣች። ቅድሚያ ግን ወደ ሚላት ጋር ነው የመጣችው። መጣችና መስፍን ስፖርት ላይ የወጣ ነበረና ከዛ አቆመችው እና ምናምን ብላ ወደ ቤት ገብተው አብረው ከገቡ በኋላ ምን ፈለግሽ? ለምን መጣሽ? ደግሞ በጠዋት መጣሽ ሲላት አይ አንተና ሜላት እኮ እንደተጣላችሁ ሰማሁኝ፣ ፍቺ እንደምትፋቱ ሰማሁኝ ብላ ስትለው ታዲያ አንቺ ምን ቤት ነሽ? ምን አገባሽ? ብሎ ሲላት አው ያገባኛል እንጂ እኔ እኮ የግድ እንትን ማለት አልችልም አለችው ማለት ነው። አይ ሁለታችሁም ስትፋቱ እሷን ጓደኛ አይደለችም እንዴ ስትፋቱ ምናምን ዝም ማለት ስላልፈለኩኝ ነው። ስለዚህ ለምንድን ነው ልትፋቱ ያሰባችሁ ብላ ስትጠይቀው ደግሞ ይኸው እንዳየሹ ነው። ስምምነት ከሌለ፣ ፍቅር ከሌለ፣ ቤት ውስጥ አብሮነት ከሌለ ምን ፋይዳ አለ? የኛ እንትን ማለት ምንድን ነው አብሮ መቀመጣችን ወይም ደግሞ አብረን እዚህ ቤት መቀመጣችን ተለያይቶ መቆየት አይሻልም አላት። ሲላት አይ ከዚህ በፊትም ነግሬሃለሁ፣ ደህና እንደሚያወራው ሰው ሆና ከዚህም በፊት እኮ ነግሬህ ነበረ፣ ነካ እሷ ትፈልገዋለች ነግሬህ ነበረ ስትለው ይህች በቃ አሁን እኔና ሜሉን ልታስታርቂ ነው የመጣሽው ወይስ ሌላ ኮተት ነው ትናገረኝ ወይም ደግሞ እኔ ልታናጅኝ ነው የመጣሽው ብሏት ዘሎ እንግዲህ ከቤት ወጥቷል። ሁለተኛ በእኛ ህይወት አንቺ ልትገቢ አንፈልግምም ልታወሪም አንፈልግም አለ ማለት ነው። ከዛ አላትና እሷ ወደ ቤቷ ሄደች። እንግዲህ እሱም ወጣ። ሜላት ደግሞ ስልክ እንትን ላይ ክፍሏ ላይ ኮምፒውተርዋን ወይም ላፕቶፕዋን እንትን ያለች እርግብ መጣች። እማዬ የሆነ ምሰራ ነገር እፈልጋለሁ፣ እዚህ ጋር እኮ ቤት ብቻ መቀመጤ በጣም ያስጠላል። ስለዚህ የሆነ ስራ ምናምን ነገር መስራት እፈልጋለሁ ብላ ስትላት፣ እንዴ ስራ ልትሰሪ ትፈልጊያለሽ እንዴ እኔ ልጅ ስትላት፣ አዎ አብሽ በቃ ችግር የለም ምን ምን ትችያለሽ ብላ ስትላት፣ እንደዚህ እንደዚህ እኮ እኔ ሱቅ ነገር ልብስ ሻጭ ምናምን እንደዛ እንደዚህ ነገር እኮ ከዚህ በፊት እሰራ ነበረ ስትላት፣ እሺ በቃ የኔም ስራ እሱ ስለሆነ አብረን እንሰራዋለን አለቻት ማለት ነው አለቻት። ከዛ እሺ ምናምን ብላ መስፍኔን ደግሞ የእሷ እናት ጋር ደወለና እማዬ እንዴት ነሽ ደህና ነሽ ወይ ሲላት፣ ደህና ነኝ አልሐምዱሊላህ አልሐምዱሊላህ ደህና ነኝ አለችው ማለት ነው። ከዛ እንግዲህ የሆነ ነገር ልነግርሽ እፈልጋለሁ። ምንድን ነው? ከሜላት ጋር እኮ ልንፋታ አስበናል። እንዴት? ምን ተፈጠረ ብላ ስትለው አይ የተፈጠረውማ ታውቂዋለሽ፣ እኔና ሜላት ሁለታችንም አንድ ላይ መሆን አልቻልንም። ስለዚህ እኔና ሜላት ስንለያይ ነው ሲላት፣ አይ አታደርጉትም፣ ልጄን አውቃታለሁ፣ ልጄን አውቃታለሁ፣ እሷ ናታ እንደዛ ያለችህ ስትለው፣ አይ እሷ አይደለችም፣ እኔው ራሴ ወስኛለሁ። አይ አታደርገውም፣ እንግዲህ እስከምመጣ ድረስ ጠብቀኝ ጠብቀኝ፣ ነገ እመጣለሁ ብላ ስትለው፣ አይ እማዬ ያለቀለት ጉዳይ ነው፣ እኔና እሷ ተነጋግረንበታል ብሎ ሲላት፣ አያትየው ደግሞ አይ እኔ እመጣለሁ የግድ መምጣት አለብኝ ብላ ተናገረች ማለት ነው። ሀኒቾ ቡናዋን ካፈላች በኋላ ካቀራረበች በኋላ አንቾና ወንድሟ ጋር ደውላ ኑ ቶሎ በሉ ቡና ፈልተዋል፣ መቅረት አይቻልም ከቀረህ። የአንቾ ደግሞ ደወለችና ከቀረህ እኔ እናንተ አንነጋገርም፣ እኔ እናንተ እንገናኝ አንፈልግም ብላ ስትለው እሺ ያለ። እንግዲህ አባትየውና ሀኒ አንቾና አሲ አብረው ተቀምጦ ቡናቸው እየጠጡ ወይም ደግሞ ቡናቸውን ያጣጣሙ እየሳቁ ድዋን እየለመኑ በፍቅር በጣም ያስቁም ነበረ። በጣም ያስደስቱ ነበረ። በጣም ደስ ይላል ማለት ነው። ቪዲዮ ይሄ ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ